የሺህ ዘመናት ታሪክ ባለቤቷ ኢትዮጵያ አውሮፓን፣ መካከለኛው ምስራቅና የሩቅ ምስራቅ እስያን የሚያገናኘው የቀይ ባህር ውሃ ተጋሪና ታሪክ ባለቤት ናት። የዓለማችን ረዥም ወንዝ አባይ ተፋሰስም ከፍተኛውን ድርሻ የምታበረክት ቁልፍ ሀገር ናት ኢትዮጵያ። ከዚህ አንጻር ኢትዮጵያን ከቀይ ባህርና ከአባይ ወንዝ አብይ የውሃ ፖለቲካ አውጥቶ ማሰብ የሚቻል አይደለም። በእነዚህ አብይ የውሃ አካላት ጦስ የተነሳ ለባዕዳን ሴራ የተጋለጠችው ኢትዮጵያ ከተተበተበባት ማነቆች ተላቃ እንደ ባለቤትና ታሪካዊ ድርሻዋ ዘላቂ የብሔራዊ ጥቅሟ ማስከበር ትፈልጋለች። በዚህ የውሃ አካላቱ ከሀገሪቱ ደህንነትና ሕልውና ጋር ያላቸውን ቁርኝትም ከፍ ያለ ነው። ይህንን በሚገባው ልክ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከአጋር አካላት ጋር በመሆን የሁለቱ ውሃዎች አብይ ስትራቴጂ ሲል መጽሐፍ በማሳተም ለአንባቢያን አበርክቷል።
ይህ መጽሐፍ written የሆነ፣ published የሆነ the first grand strategy ነው እና የሁለቱ የዘመናችን ስንክሳሮች ምንድን ናቸው እና የምንገኝበት ዘመን ብያኔ in a way ብዬ ማሰብ እፈልጋለሁ። ስለ ሁለቱ የውሃ bodies፣ water bodies ስናወራ የምንገኝበትን ዘመን ስንክሳር በዛም በኩል ዘመኑን define ማድረግ ይጠይቃል። So that we understand ይህን grand strategy ምን ለምን necessitate አደረገው የሚለው ነገር understand ስለምናደርግ ማለት ነው።
ወደብ ጋር ከአባይ ውሃ ጋር ተያይዞ ከጎረቤት ሀገራትም ጋር የገባንበት እሰጥ አገባ በስትራቴጂ ከተመራና ያንን ስትራቴጂ ለእስካሁኑ ብቻ ሳይሆን ከዚህ በኋላ ላለውም ያንን ስትራቴጂ seriously መከተልና develop ማድረግ እጅግ በጣም ጠቃሚ እንደሆነ የሚያሳይ ነው።
የሁለት ውሃዎች አብይ ስትራቴጂ ሰነድ ከውሃ አካላት ጋር በተያያዘ ሀገራችን እየገጠማት ያለውን ዘላቂ የህልውናና የደህንነት ስጋት በማመላከት ጥቅሞቿን ልታሳካ የምትችልባቸውን የመፍትሄ መንገዶችን ማመላከት የሚያስችል ነው።
Strategic culture deficit አለ። Deficit of strategic culture፣ በስትራቴጂ መመራት፣ ስትራቴጂ የለንም፣ አናወጣም። ካለ ካወጣንም አንመራ። ስትራቴጂ ካወጣን በኋላ shelf ላይ እናስቀምጠውና በ emotion ነው የምንመራው። በስራት ይሄን ለመፍታት እየሞከርን ነው በተለያየ ቦታ ማለት።
ዋናው question ኑ ይሄው ስትራቴጂው ነው። ስትራቴጂውን focus ማድረጉ ሌሎቹን particular ይሄ operational ስራው ተግባሩ ምን ማድረግ አለብን ምናምን እሱ ቀላል ይመጣል። ስትራቴጂው ላይ በደንብ ተወያይተ አቅጣጫ ነድፎ መነሳት ለዛ proactive ለመሆን የሚያስችለው ለዛ ነው። ይህ መጽሐፍ በጣም interesting፣ የሁለት ውሃዎች ስትራቴጂ በጣም በጣም ጠቃሚ የሚያደርገው አንደኛው ነገሩ ቀድመን proactive ሆነን አልመን አቅደን እንድንንቀሳቀስ እንድንሰራ የውጭ ግንኙነታችን፣ ብሔራዊ ደህንነት እንቅስቃሴዎቻችን በሙሉ በዚህ guide እንዲደረጉ ያደርጋል።
ኢትዮጵያ ለዘመናት ከራሷ አልፎ ለሌሎች ሲሳይ የሆኑ ሀብቶቿን ለመጠቀም በተነሳሽ ቁጥር አይናቸው የሚቀላ ኃይሎች ታዲያ እነዚህ የውሃ አካላትን ለመጠቀም በምናደርጋቸው ጥረቶች ተጨማሪ የስጋት ምንጭ ሊሆኑ እንደሚችሉ ሳይታለም የተፈታ ነው። ለዚህም እስካሁን የመጣንባቸው መንገዶች ይህንኑ እውነታ በተጨባጭ የሚያመላክቱ ናቸው። በቀጣይም ተመሳሳይ ተግዳሮቶች እንደሚያጋጥሙን ብዙም አጠያያቂ አይሆንም። ይህንን ችግር አስቀድሞ የተረዱት ዋልታ ሚዲያና ኮሚኒኬሽን ኮርፖሬት እንዲሁም የውጭ ጉዳይ ኢንስቲትዩት ከዚህ ቀደም ምሁራን ብቻ የሚረዱትን ድርሳን ከመጽሐፍ ወጥተው የትኛውም ኢትዮጵያዊ ሊረዳው በሚገባው መንገድ መጽሐፉን አሳትመው ለንባብ አብቅተዋል።
በባህሪዋ አፈጣጠሯም nature ሯም ኢትዮጵያ በተፈጥሮዋ የቀይ ባህር ሀገር ናት። ቀይ ባህር ላይ ታሪኳ ሁሉ ነገሯ ከቀይ ባህር ጋር በጣም የተሳሰረ ነው። የረጅም ጊዜ ታሪካዊ ውሎቿም የፖለቲካ ሰጣ ገባዋም እና ግንኙነቷም ቀይ ባህርና ከቀይ ባህር ጋር የተገናኘ ነው። በጊዜ ሂደት ቀስ እያለች ቀስ እያለች ባህሩ ዳር ላይ የነበራት እንትን እየራቀ ከባህሩ ወጥታለች። ልክ ከውሃ የወጣ አሳ አይነት ነገር ነው የሆነችው። ከባህሩ ወጥታ ተወርውራ ነው የተጣለችው።
ኢትዮጵያ የ access to the sea ጥቅም አንዳንዶቹ እንዲሁ ዝም ብለን የምንጠይቀው ነው የሚመስላቸው። ነገር ግን እጅግ መሰረታዊ የሆነ ኢኮኖሚያዊ ጥቅም አለን፣ ፖለቲካዊ ጥቅም አለን፣ ከ demography ወይም ከስነ ህዝብ ጋር የተገናኘ ጥቅም አለን። ከዛ ባሻገር ግን ከብሔራዊ ደህንነትና ህልውና ጋር የተገናኘ ጥቅም አለን። ስለዚህ ይሄን ማሳካት የሞት የሽረት ጉዳይ ይሆናል ማለት ነው።
ውሃዎችን በሚገባው ልክ ያለመጠቀማችን ብሎም ለመጠቀም ስንነሳ እንቅፋቶች የመበርከታቸው ዋነኛ ምክንያት ስትራቴጂ ነድፎ ያለመንቀሳቀሳችን ምክንያት እንደሆነ ይታወቃል። አሁን ላይ ታዲያ ለንባብ የተበረከተው የሁለት ውሃዎች አብይ ስትራቴጂ መጽሐፍን አንብቦና ተረድቶ መሰል ሀገራዊ ፋይዳ ያላቸውን ስትራቴጂዎች በመንደፍ በመረጃ የታጠቀ ኃይል መሆን የሚጠይቅ ነው።
በጣት የሚቆጠሩ እንጂ እዚህ ግባ የሚባሉ እንደዚህ በሰነድ ደረጃ የወጡ መጽሐፍት አልተገኙም፣ የሉምም። ተጠቃሽ የሆኑትም መጽሐፍት የቆዩና ከረጅም ጊዜ በፊት የተሰነዱ ከመሆናቸው አንጻር ወቅታዊውን የጂኦፖለቲካ መቀያየር፣ ወቅታዊውን የአባይ ፍላጎት፣ ወቅታዊውን የድርድር ሂደት፣ ወቅታዊውን የሀገራት ቁመናና ሁኔታ የሚቃኙ አይደሉም።
አንድ ይህን የሚያክል ስትራቴጂ በደንብ ጥሩ ተደርጎ ተጠንቶ ያው የሚቀረው ነገር ካለ እየዳበረ የሚሄድ ነው። ግን ለመነሻ ያክል ጥሩ መነሻ የሆነ ስትራቴጂ እንደዚህ ተነድፎ ቀርቦ ግን በዚህ ጉዳይ ላይ ውይይቶች፣ public dialogue ካልተፈጠረ፣ ካልተካሄደ ዝም ብሎ shelf ላይ ብቻ እንዳይቀር እሰጋለሁ።
የውሃ አካላቱ ለኢትዮጵያ ጠቃሚ የመሆናቸውን ያህል ለሌሎች የውሃ ተጋሪዎች ሆነ ሌላ ፍላጎት ላላቸው ሀገራት ጠቃሚ የሆነ አካል ናቸው። ቀይ ባህር በዓለም ላይ የንግድ ኮሪደር ከሆኑ የውሃ አካላት መካከል አንዱ ነው። ለውሃው ተጋሪ ሀገራት ደግሞ ከኢኮኖሚ በዘለለ በርካታ ወታደራዊና ፖለቲካዊ ጥቅሞችም አሉት።
Grand strategy ለመጀመሪያ ጊዜ የሰራችው በዛ ደግሞ በሁለቱ የህልውና መሰረት በሆኑ ጉዳዮች ላይ እንዳልከው ደግሞ drive የተደረጉት የሀገሪቱ ከሚመራ ፓርቲ፣ ከሚመራው መንግስት መሪ የሚነሳ ነው። ካልካቸው መጽሐፎች ጭምር የሚነሳ ነው። መጽሐፉም shelf ላይ ይቀመጣል እንጂ መደመርና የመደመር መንገድ ልክ ተቃዋሚዎቻቸው ሳያነቡ እንደሚተቹት policy makers ን በአግባቡ ያነበቡት አይመስለኝም።
Basic የኢትዮጵያ ስትራቴጂ ግን ግብፅንም የመጉዳት፣ ሌሎችን የታችኛው ተፋሰስ ሀገራት የመጉዳት ሳይሆን ፍትሐዊና ምክንያታዊ ተጠቃሚነትን ማረጋገጥ፣ ማንኛውም እንትን በተለይ ይህን ሁሉ ውሃ እንደሚያመርት ሀገር ዝም ብለን ውሃ በደጃችን እያለፈ ሲሄድ ማየት የለብንም የሚል ነው። በአንጻሩ ደግሞ ሌሎች ሀገራትም እንዲጎዱ የምትፈልግ ሀገር አይደለችም ኢትዮጵያ። ታሪኳም ይሄን አይገልጽም። ግን ለዛ መፍትሄ ለምሳሌ የውሃ እጥረት የሚከሰትባቸው ጊዜዎች፣ ድርቆች ወዘተ የሚሉትን ለእነሱ መፍትሄ በጋራ ማበጀት፣ በምክክር ማበጀት።
ውሃዎችን በሚገባው ልክ ያለመጠቀማችን ብሎም ለመጠቀም ስንነሳ እንቅፋቶች የመበርከታቸው ዋነኛ ምክንያት ስትራቴጂ ነድፎ ያለመንቀሳቀሳችን ምክንያት እንደሆነ ይታወቃል። አሁን ላይ ታዲያ ለንባብ የተበረከተው የሁለት ውሃዎች አብይ ስትራቴጂ መጽሐፍን አንብቦና ተረድቶ መሰል ሀገራዊ ፋይዳ ያላቸውን ስትራቴጂዎች በመንደፍ በመረጃ የታጠቀ ኃይል መሆን የሚጠይቅ ነው።